ላይ መቶሽ ቁስል ካለብሽ ትድኛለሽ አይደል? የውስጥ ሞራል ግን መቼም ልድኛችን የውስጥ ስሜት ማለት ነው። እና እኔ አንቺ በሽተኛ ነሽ፣ HIV ያለብሽ፣ እናትሽ እኮ በዚህ ነው የሞተችው እየተባልኩ ነው ያደግኩት። እስከ 12ኛ ዓመት ተምሬያለሁ። እሱም በችግር በመከራ ነበር የተማርኩት። እሱንም ያስተማረኝ የእናቴን ሊያገባት የነበረ ሰውዬ ባለሀብት ነበረ። እናቴን እስከ 10 ዓመት እስካለች ድረስ ያሳክማት ይረዳት ነበረ። እሱም እስካሁን አላገባም። እናቴን በጣም ነበር የሚወዳት። ያን ጊዜ እናቴ 14 ዓመቷ ነበረ። ያን እሱ እንድታገባ ስትል የ14 ዓመት እድሜ ላይ ነበረች እና እሱም ከዛኝ እሷ ከተደፈረች በኋላ አላገባም። እሱም እስካሁን already አላገባም ማለት ነው። ይረዳኝ ነበረ፣ ያስተምረኛል። ግን አክስቴ ቤት ስኖር ደግሞ የሞራል ስብራት፣ HIV ያለብሽ አንቺ፣ እኔ የነካሁትን ነገር አይነኩም፣ እኔ የበላሁበትን ሳህን already አይበሉበትም ማለት ነው። HIV በሽተኛ ነሽ እየተባልኩኝ እና ግን አክስቴ already እንደዛ ብላ ስትሳደብ እኔ እንደሌለብኝ ታውቃለች። እና እኔ ደግሞ በቃ አለብኝ ብዬ ነበረ የማስበው። መንደሩም ሰፈሩ
አክስትሽ እንደሌለብሽ የምታውቀው አስመርምራሽ ነው?
እኔ አላቅም፣ ግን ታውቃለች፣ እንደሌለብኝ ታውቃለች።
እኮ እሷ ስላስመረመረችሽ ነው እንደሌለብሽ የምታውቀው፣ ግን አልነገረችሽም። አስመርምራሻለች፣ እንደሌለብሽ ታውቃለች፣ ግን አልነገረችሽም። እንዳለብሽ ያሰብሽ እንድታድጊ ነው የፈለገችው።
አዎ፣ ግን የሆነ ጊዜ ታስታውሻለሽ፣ HIV በጣም ከፍተኛ ኢትዮጵያ ውስጥ በጣም ሲወራ መነጋገሪያ በነበረበት ጊዜ ማለት ነው። በዛን ጊዜ በየሰፈሩ HIV ያለባቸው ሰዎች ልጆች እኔም ተመርምሬ ያለው ግን HIV አልመሰለኝም ያን ጊዜ እኔ። እና በሰፈራችን ላይ በዛ ሰውዬ፣ ይሄ አባቴ አባቴ አልለውም፣ በእናትሽ አባቴ አልለውም። እሱ በዛ ሰውዬ እናቴን በደፈራት ሰውዬ የተደፈሩ ሴቶች ብዙ ናቸው በዛ ሰፈር ላይ። እኔና ልጆቻቸው በመልክ ምን already እስካሁን ማለት ነው ባለትዳር ሆኖ እሱ የደፈራቸው ማለት ነው። ባለትዳር ሆኖ ሴቶች እየኖሩ እሱ የደፈራቸው ሴቶች እነሱ የወለዱት ልጆች ጋር በመልክ እንመሳሰላለን። በዛ እየተነሳ የአከሌ ልጅም HIV ያለባት፣ የአከሌ ልጅም እንደ አንቺ ናቸው ምናምን እያሉ ሞራሌን ነበር የሚሰብሩኝ ማለት ነው። እና በዛ የተነሳ እኔ ጠፍቼ ይሄ አሁን የእናቴ ሊያገባት የነበረው ሰውዬ አዲስ አበባ ነው የሚኖረው። እሱ በፊትም ቀድሞም አዲስ አበባ ነው የሚኖረው። እሱ ሰው ቤት አስገብቶኝ እየረዳኝ የማታ እየተማርኩኝ 12ኛ ክፍል ደረስኩ ማለት ነው። ከዛ ግን አክስቴ ጋር በሄድኩ ቁጥር እኔ ስሜ መሰረት ብሎ አይጠሩኝም። ኤቹ ተብዬ ነው HIV ማለት ነው። ኤቹ ተብዬ በቅጽል ስሜ ነው የምጠራው። እና በዛ የተነሳ ውስጤ ፍቅር የሚባል ነገር የለም። አሁን በሰት በቃ አለ በቃ ምንም አይነት እንትን የለኝም፣ የሆነ confidence የለኝም፣ በራስ መተማመን የለኝም። እና በዚህ የተነሳ አንድ ጊዜ ወደ ሕክምና መታከም አለብሽ ተብዬ የሆነ ሰው አማክሬ ማለት ነው። እኔ ማግባት እፈልጋለሁ። አሁን አረብ ሀገር ከመጣሁ 3 ዓመቴ ነው። አሁን 28 ዓመት ሆኖኛል። ኢትዮጵያ ያለው ማለት ነው 24 ምናምን እድሜ ስደርስ በቃ ቁጭ ብዬ ሳስበው እድሜ እየሄደ ነው። እኔ ምንድነው ማድረግ ያለብኝ ብዬ ሳስብ በቃ ወደ ሆስፒታል ሄድኩና እንደዚህ እንደዚህ ብዬ ጤና ጣቢያ አማከርኳቸው። ስመረመር ያን ጊዜ ነበር HIV እንደሌለብኝ ያወቅኩት እንጂ ያ ሁላ ዓመት በሙሉ እንዳለብኝ ነበር የማውቀው ነው። ህመም አመኝም፣ ምንም አይነት መድኃኒት አልወስድም፣ ግን ጤነኛ ነኝ። በቃ እኔ ሙሉ ጤነኛ ነኝ፣ የለብኝም። ግን ሰዎች እንዳለብኝ ስለሚነግሩኝ ከስቻለሁ። በጣም መሳቄን መሞት ነው የምፈልገው፣ ራሴን ማጥፋት ነበር የምፈልገው። እና ያን ጊዜ ነበር ወደ ሆስፒታል ሄጄ ስመረመር የለብሽም ተባልኩኝ። ከዛ ግን አንድ ወደ የሆነ ዶክተር ስሟን መጥራት ካስፈለገ ችግር የለውም እነግርሻለሁ። እና የሆነች
አይ ስም እንዳትጠሪ እሺ። እዚህ ቤት የግለሰብ ስም ሃይማኖት፣ ብሔር አይሰጥም።
እሺ ማይ፣ የሆነች ዶክተር ጋር ላከችኝ። እቺ ጤና ጣቢያ ውስጥ ያለችው ዶክተር ናት፣ ከውጭ ነው የመጣችው ብላ ስልኳን ሰጠችኝ ነው። ወደ ጦር ኃይሎች አካባቢ ነው ሄድኩኝ። በሶስተኛው ቀን ቀጥራኝ ሄድኩኝ እና እዛ ሲሄድ ደግሞ ሌላ በሽታ፣ ሌላ በቃ የአእምሮ ስብራት።
ይህ ምንድን ነው የሚባለው? አቢባ፣ የዘመናዊ ሰይጣናዊ ነገር ሴት ለሴት የሚባለው ነገር ልትፈጽምብኝ እግዚአብሔር ነው ያስመለጠኝ።
ዶክተሯ፣ የስነ ልቦና ሐኪሟ።
ይኸውልሽ 2 ቀን ሄድኩኝ። 2 ቀን በተከታታይ ሄድኩኝ። በሶስተኛው ቀን የሆነ አለ አይደል የሆነ ወንድ ፊት የሚለበስ ለባልሽ የምትለብሰው ስስ ቢጃማን የለበሰችው መጣችና ወጣችብኝ። ከዛ እኔ አልገባኝም። ከዛም በፊት እኔ የማውቀው ያው እኔ ፕሮቴስታንት ስለሆንኩኝ በ church ይሄ 666 የሚባል ወይም ደግሞ ማይክል ጃክሰን እንደዚህ ሴት ሆነ ምናምን ተብሎ ሲናገር እንሰማለን። በ church በጣም ትምህርት ነበር። ይሄ 666 መንፈስ አለ ተጠንቀቁ ምናምን ወንድ ለወንድ ምናምን የሚባለው ነገር እሰማለሁ በ church ደረጃ፣ በመንፈሳዊ ሕይወት ደረጃ ማለት ነው። እና ያ ነገር መጣልኝ ማለት ነው። ሴትዮዋ መጣ ጉልበቴ ላይ ስትወጣብኝ በቃ አሁን በኋላ ትድኛለሽ ምናምን ብላ ስትይዘኝ ያ ነገር መጣልኝ። ከዛ እንዴት ሩጬ ከዛ እንደወጣው እንዴት ገፍትሬ፣ ትልቅ ሴትዮ ናት። በዛ ላይ እኔን ትወልደኛለች፣ እርግጠኛ ነኝ እኔን ትወልደኛለች። በዛን ሰዓት እሷ እርግጠኛ ነኝ ትልቅ ልጆች ይኖሯታል። ከዛም በኋላ በቃ እግዚአብሔርን ተስፋ ቆረጥኩ። በቃ ጓደኛ የለኝም፣ ከሰው ጋር አልሆንም። በቃ አላለ በቃ ሀቢባ ባዶ ብቻዬን ሆንኩኝ። ሴትንም አላምንም ወንድንም አላምንም። ወንድ ሲጀመር ተደጋጋሚ ጥቃት ሊያደርስብኝ ስለፈለጉ ወንዶችን የበለጠ የበለጠ በቃ ጥላቻ ያደረብኝ ታውቂያለሽ። በፊት እናቴን የደፈራትም ሰውዬ በጣም እጠላዋለሁ። ወንዶች በሱ የተነሳ እጠላቸዋለሁ። በቃ በችግር ነው ያደግኩት፣ በመከራ ነው ያደግኩት፣ በስብራት ውስጥ ነው ያደግኩት። በቃ ምን ልበልሽ ሀቢባ፣ በቃ እኔ በቀን ምንም በህይወቴ ደስተኛ ሆኜ አላውቅም። ገባሽ? አላውቅም። መታከም ፈልጋለሁ፣ መዳን ፈልጋለሁ። ማንንም ግን አላምንም፣ ሴትንም አላምንም፣ ወንድንም አላምንም። ምክንያቱም ያጠቁኝ እየመሰለኝ።
ማለት ነው። ይቅርታ አባትሽ ስልሽ ያው አባቴ አይደለም ብለሻል። ግን ያው ምንም ቢሆን እናትሽን ደፏት እንደሆነ የተወለድሽ ያው ዞሮ ዞሮ የእሱ የዘር ሀረግ ነሽ እና አለ በህይወት እስካሁን ድረስ ተገናኝታችሁ ታውቃላችሁ?
እሱ አሁንም ሴቶችን እየደፈረ አለ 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 አለሌ ነው በቃ የሚጠጣ እንደፈለገ ነው የሚሆነው፣ እየኖረ ነው እሱ ግን HIV ያለበት።
አንቺ ያደግሽው አክስትሽ ማለት የእናትሽ እህት ጋር ነው ያደግሽው?
አሁን እናቴ 10 ዓመቷ ላይ ራሷን ያጠፋችው እናቴ።
ራሷን አጥፍታ ነው እንዴ እናትሽ የሞተችው?
በቃ መቋቋም አቃታት። ከዛም በኋላ ሲነግሩኝ እናቴ ምላሱ ልታገባ የነበረው ሰውዬ ይረዳታል። Already እሱ እስካሁን አላገባም። እናትሽን በጣም አፈቅራታለሁ፣ በጣም ወዳታለሁ። አንቺ ስታድጊና ስታፈቅሪ ብቻ ነው የሚገባሽ፣ ዛሬ አይገባሽም ነው የሚለኝ። አላገባም። እናቴ በአጋጣሚ ነው እናቷ ቤት ውስጥ ጥላ ሄዳ ነው አሉ።